ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ የጻፉትን ደብዳቤ አንኳር ይዘቶች ልንነግራችሁ ነው። አብራችሁን ቆዩ። የዓለም ባንክ ለመጀመሪያው የኢትዮጵያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን ማስፈጸሚያ 1.5 ቢሊዮን ዶላር ከማጽደቁ 2 ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ ፕሬዝዳንት የመንግስታቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳዎች ዘርዝሮ የሚያስረዳ ደብዳቤን ልከዋል። ጠቅላይ ሚኒስትር አብይ ሐምሌ 4 ቀን 2016 ዓ.ም በላኩት ደብዳቤ ስለ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከመዘርዘራቸው በፊት የዓለም ባንክ ከኢትዮጵያ ስላለው ትብብርና ድጋፍ አመስግነዋል። ለእርሶ አመራር ያለኝን ጥልቅ አድናቆትና በኢትዮጵያና በዓለም ባንክ መካከል ስላለው ጠንካራ አጋርነት ያለኝን ምስጋና ስገልጽ ታላቅ ክብር ይሰማኛል። አጋርነታችንን የበለጠ ለማጠናከር ያለኝን ቁርጠኝነትና ዝግጁነት በድጋሜ እንድገልጽ ይፈቀድልኝ በማለት ነው። በቅርብ ጊዜ በኢትዮጵያ በተከሰቱት ቀውሶች ምክንያት የጠፋውን ጊዜ ለማካካስ ትልቅ የኢኮኖሚ ማሻሻያ ፕሮግራም ለመጀመር በዝግጅት ላይ መሆናቸውን የጠቆሙት ጠቅላይ ሚኒስትሩ ለለውጡ ትዕግስት እንደሌለን ግልጽ ማድረግ እፈልጋለሁ። የሕዝባችንን ሕይወት ለመቀየር በድፍረትና በፍጥነት ወደፊት የምንሄድበት ጊዜ አሁን ነው በማለት መንግስቴ ትልቅ ውሳኔ አሳልፏል ብለዋል። ይህ የኢኮኖሚ ማሻሻያ ፕሮግራም የራሳችን አጀንዳ ቢሆንም ከዓለም ባንክና ከሌሎች የልማት አጋሮች ከፍተኛ እውቀትና የገንዘብ ድጋፍ ይጠይቃል። አሁን በዚህ የልማት ፖሊሲ ኦፕሬሽን የሚገለጸው ትብብራችን በቀጣይ ዓመታት ወደ አዲስ የለውጥ ምዕራፍ እንደሚገባ ተስፋ እናደርጋለን። ይህ በጋራ ዓላማ የተሳሰረ አጋርነት የማህበረሰባችንን ሕይወት ለማሻሻል፣ የጋራ ብልጽግናን ለማጎልበትና ኢትዮጵያ በአየር ንብረት ለውጥ የሚመጡባትን አዳዲስ ተግዳሮቶች በድፍረት እንድትጋፈጥ የሚያስችል ነውም ብለዋል። ጠቅላይ ሚኒስትሩ ወደ ትግበራ በገባው አገር በቀል የኢኮኖሚ ማሻሻያ ፕሮግራም ውስጥ ቁልፍ ያሏቸውን የመንግስት ፖሊሲ አቋሞችና በሚቀጥሉት ጥቂት ዓመታት ውስጥ የሚጠበቁ ለውጦችን በደብዳቤያቸው በዝርዝር አቅርበዋል። አገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ቅድሚያ ከሚሰጣቸው ጉዳዮች አንዱ የማክሮ ኢኮኖሚ መዛባትን በማስተካከል የማክሮ ኢኮኖሚ መረጋጋትን ወደ ነበረበት መመለስ እንደሆነ የጠቀሱት ጠቅላይ ሚኒስትሩ ለዚህም በገበያ ወደሚመራ የውጭ ምንዛሬ ተመን ሽግግር ማድረግ በጣም መሰረታዊውና ኢኮኖሚያዊ አፈጻጸምን ለማደስ አስፈላጊ ቅድመ ሁኔታ መሆኑን ገልጸዋል። የአገር ውስጥ ገቢ አሰባሰብን በማሻሻል በኢኮኖሚ ማሻሻያው የፕሮግራም ዘመን ማጠናቀቂያ ላይ የአገር ውስጥ ገቢን ከጠቅላላ የአገር ውስጥ ምርት GDP ቢያንስ በ4% ለማሳደግ መታቀዱን ገልጸዋል። ለዚህም አዲስ ታክስ ወይም የኤክሳይዝ እና የሪል ስቴት ንብረት ታክስ እንዲሁም የነባር የታክስ አሰባሰብን በማሻሻል እንዲሁም የታክስ ወጪዎችን ለመቀነስ በቁርጠኝነት እንደሚሰራም አስረድተዋል። ሌላው ጠቅላይ ሚኒስትሩ በደብዳቤያቸው የገለጹት ቁልፍ ጉዳይ የኢትዮጵያ ንግድ ባንክን የሚመለከት ሲሆን በዚህም ግዙፉ የመንግስት ባንክ ላይ ጥልቅ ሪፎርም ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። የኢትዮጵያ ንግድ ባንክ በብቃት እንዲመራ በኢትዮጵያ ብሔራዊ ባንክ ጥብቅ ቁጥጥር እንዲደረግበትና በንግድ መርሆች ብቻ የሚሰራ ባንክ ለማድረግ ቆርጠን ተነስተናል ያሉት ጠቅላይ ሚኒስትሩ ይህንንም ለማሳካት እንቅስቃሴዎች መጀመራቸውን ገልጸዋል። በዚህም መሰረት የመንግስት የልማት ድርጅቶች ተበድረው ያልከፈሉትንና ወደ ሀብትና ዕዳ አስተዳደር ኮርፖሬሽን የተላለፉትን ሁሉንም የኢትዮጵያ ንግድ ባንክ ዕዳ በመንግስት የዋስትና ሰነዶች እንዲከፈሉ መደረጉን፣ በተጨማሪም የኢትዮጵያ ንግድ ባንክ በኢትዮጵያ ኤሌክትሪክ ያለበትን ቀሪ ዕዳ በተመሳሳይ በመንግስት የዋስትና ሰነዶች ሙሉ በሙሉ እንዲከፈሉ መደረጋቸውን ገልጸዋል። አክለውም መንግስት የባንኩ ካፒታልና የአጠራጣሪ ዕዳዎች ምጣኔ የብሔራዊ ባንክን ዝቅተኛ የቁጥጥር መስፈርት እንዲያሟላ ለማድረግ ተጨማሪ የካፒታል ማሳደጊያ እንደተፈቀደለትም ጠቁመዋል። የኢትዮጵያ ንግድ ባንክ በገበያ መርሆች ላይ ብቻ ተመስርቶ የሚሰራና ዘላቂነት ያለው የንግድ ተቋም ለማድረግ ቆርጠን ተነስተናል ሲሉ በደብዳቤያቸው ያስታወቁት ጠቅላይ ሚኒስትሩ ለኢትዮጵያ ንግድ ባንክ ምንም አይነት ልዩ ጥቅም አይኖረውም፣ በባንክ ኢንዱስትሪ ውስጥ በእኩልነት መርህ ተወዳድሮ እንዲሰራም ይደረጋል ብለዋል። ይህንንም ለማሳካት ጤናማ የንግድ አሰራር፣ መልካም የድርጅት አስተዳደርና በገለልተኛነት ላይ የተመሰረተ የባለቤትነት ፖሊሲ ለባንኩ እንደሚቀረጽ ገልጸዋል። ይህ ፖሊሲ በመንግስትና በኢትዮጵያ ንግድ ባንክ መካከል ያለውን ግንኙነት የሚመራ ገለልተኛና ብቁ የቦርድ ዳይሬክተሮችን ለኢትዮጵያ ንግድ ባንክ ቦርድ መሾምን አስገዳጅ የሚያደርግ ይሆናልም ብለዋል። አዋጭ ለሆኑ የመንግስት ፕሮጀክቶች ብቻ ፋይናንስ እንዲያቀርብ እንደሚደረግም ጠቅላይ ሚኒስትሩ ጠቁመዋል። አጠቃላይ የባንክ ዘርፉን አስመልክቶ ባሰፈሩት መልእክትም ባንኮች የመንግስት ቦንድ እንዲገዙ የሚጠይቁበትን አስገዳጅ አሰራርን በሚቀጥሉት ዓመታት ሙሉ በሙሉ በማንሳት መንግስት የአገር ውስጥ የበጀት ፋይናንስን በገበያ ላይ በተመሰረቱ ዘዴዎች ለማግኘት እንደሚሰራም ጠቁመዋል። እነዚህ እርምጃዎች የፋይናንሻል ስርዓት ስጋቶችን በመቀነስ የባንክ ዘርፉን የገንዘብ ፍሰትና የፋይናንሻል አዋጭነትን ለመጨመርና ለላቀ ውድድርና የውጭ ኢንቨስተሮች ለማስገባት ጠንካራ መሰረት ለመፍጠር እንደሚረዱም ጠቅላይ ሚኒስትሩ ገልጸዋል። የኢትዮጵያ ኤሌክትሪክ ዘርፍን በተመለከተ በደብዳቤያቸው ባሰፈሩት መልእክትም ዘርፉ ችግሮች እንዳሉበት፣ በዚህም ምክንያት በርካታ ሚሊዮን ኢትዮጵያውያን ለኤሌክትሪክ ኃይል ተደራሽ አለመሆናቸውን፣ አስተማማኝ የኃይል አቅርቦት ባለመፈጠሩም ለግሉ ዘርፍ እድገት ትልቅ ማነቆ እንደሆነ ገልጸዋል። በቂና አስተማማኝ የኤሌክትሪክ አገልግሎት ለሁሉም በፋይናንስ ዘላቂነት እንዲሰጥ እንፈልጋለን። የኃይል አቅርቦት በሚሊዮን የሚቆጠሩ ሰዎች ሊደርሱበት አልቻሉምና የዘርፉን የፋይናንስ አዋጭነትና ዘላቂነት ካላሻሻልን እነዚህን ተግዳሮቶች መፍታት አንችልም ያሉት ጠቅላይ ሚኒስትሩ ዘርፉ ያለበትን የፋይናንስ ማነቆ ሙሉ በሙሉና ግልጽነት ባለው መልኩ ለመፍታት አዲስ የታሪፍ ማሻሻያ መጽደቁንም ጠቁመዋል። የታሪፍ ማሻሻያው ዓላማና ግብ የኢትዮጵያ የኤሌክትሪክ ኃይል ዘርፍ ያሉበትን ዕዳዎችና የስራ ማስኬጃ ወጪዎችን የሚመልስ መሆኑን በሚያረጋግጥ መንገድ የማክሮ ኢኮኖሚ ሁኔታዎችን ታሳቢ አድርጎ እንደሚፈጸምም ገልጸዋል። በቀጣዮቹ ዓመታትም የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በንግድ መርሆች ላይ ተመስርተው የሚሰሩ ተቋማት እንዲሆኑ ለማድረግ መንግስታቸው ቁርጠኛ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። ከጊዜ በኋላም በኤሌክትሪክ ዘርፍ የግል ኢንቨስትመንቶችን ለማሳደግ እና ይህንንም ለማሳካት የሚያግዙ አስፈላጊ የሕግና የቁጥጥር እርምጃዎች እንደሚወሰዱም ገልጸዋል። የንግድ ዘርፍ ማሻሻያዎችን አስመልክቶ ባሰፈሩት መልእክት ደግሞ ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማት ማቀጣጠል እንፈልጋለን። ይህ የአገር በቀል የኢኮኖሚ ማሻሻያው ዋና ምሰሶና ከዓለም ባንክ ጋር ባለን የፖሊሲ ትብብር የሚፈጸም ነውም ብለዋል። በንግዱ ዘርፍ ኢትዮጵያ ውስጥ ኢንቨስት ማድረግ ለሚፈልጉ ለአገር ውስጥና ለውጭ የግል ዘርፍ ተዋናዮች እኩል የመጫወቻ ሜዳ መፍጠር፣ የቁጥጥር እንቅፋቶችንና ገደቦችን ማስወገድና በርካታ የስርዓት እንዲሁም የመዋቅር ማሻሻያ እርምጃዎችን መውሰድ አስፈላጊ መሆኑን እንደሚገነዘቡም ገልጸዋል። በሚቀጥሉት ጥቂት ዓመታት ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች ውድድርና ኢንቨስትመንት የሕግ ማዕቀፎችን በማጥራት፣ በሎጂስቲክስ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደርን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውንም ተናግረዋል። በዚህም መሰረት በቅርቡ የበቆሎ፣ የማሽላና የገብስ ምርቶችን ወደ ውጭ መላክ ላይ ተጥሎ የነበረው እገዳ እንዲነሳ መደረጉን ገልጸዋል። ይህ የመንግስት ውሳኔ ገበያን ለማስፋት፣ የግብይት አማራጮችን ለማሻሻልና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ሲሉም ጠቅላይ ሚኒስትሩ ገልጸዋል። በእነዚህ የግብርና ምርቶች ላይ ተጥሎ የነበረው እገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጠራል ተብሎ አይታሰብም። እንዲያውም በምትኩ ጠንከር ያለ ማበረታቻ ይፈጠራል። በተጨማሪም ከፍተኛ የእህል ምርት እንዲኖር ያደርጋል። ተመሳሳይ ገደቦችን የበለጠ ለመገምገምና ለማንሳትም ቁርጠኞች ነን ሲሉ የመንግስታቸውን አቋም ጠቅላይ ሚኒስትሩ ገልጸዋል።